ምስጋና ሁሉ ለአላህ ይሁን። ሰላምና እዝነት በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን፣ በቤተሰቦቹና ተከታዮቹም። አሰላሙ አለይኩም። ስሜ ሳራታን ይባላል። እንደ ጸሐፊም በIPSI ዓለም አቀፍ እስላማዊ ስርጭት እና አስተምህሮ ማህበር እሰራለሁ። ቻይናዊ ሰለምቴ ነኝ። ያደግኩት አራት ልጆችና ወላጆቼ ባሉበት ቀለል ባለ ቤተሰብ ውስጥ ነው። ሁላችንም የሮማን ካቶሊክ ክርስቲያን ነን። ሁለት ወንድሞችና አንድ እህት አሉኝ። እኔም በቤተሰቡ ታላቋ ነኝ። እንደ ሮማን ካቶሊክ ራሴን በጣም ጥሩ ክርስቲያን አድርጌ እቆጥራለሁ። ምክንያቱም እኔ ሁሌም ስብስቦችን እከታተላለሁ፣ የፈጣሪን ተቀባይነትም እንደማገኝ አምናለሁ። እርሱ እንድንሰራ የጠየቀንን ሁሉ ማድረግ አለብን። አንዱ ስራም ቤተ ክርስቲያን መሄድ ነበር። ለ22 ዓመት ያክል በባንክ መስመር ላይ ነበርኩ። እንደ ክርስቲያንም አብዛኛውን ጊዜ ቅዳሜ ምሽት ላይ ወደ ቤተ ክርስቲያን እሄዳለሁ። ከዚያም ሁሉንም ወንድሞቼን፣ እህቶቼን እና ወላጆቼን ወደ ቤተ ክርስቲያን እንዲሄዱ እገፋፋለሁ። እኔም እንደ ጠንካራ እታይ ነበር፣ የሃይማኖትን ምንነት በጥልቅ እንደማይ። ከልጅነቴ ወደ ቤተ ክርስቲያን ስሄድ አብዛኛውን ጊዜ ብዙ ያልተመለሱልኝ ጥያቄዎች ይኖሩኛል። በልጅነት ዕድሜ እያለሁ እንኳን ወደ ቤተ ክርስቲያን ስሄድ ውስጥ እቀመጥና እመለከታለሁ። ሁሉም ሰው ቤተ ክርስቲያን የሚሄደው ራሱን ለማስደሰት ብቻ ይመስላል። በቤተ ክርስቲያን ውስጥም ይንሸራሸራሉ። እንዴት እንደሆነ አላቅም። ከዚያም ግን ለእኔ ወደ ቤተ ክርስቲያን መምጣት ቁም ነገር ያለው አድርጌ አስባለሁ። ምክንያቱም ቤተ ክርስቲያን የምንሄደው ወደ ፈጣሪ ለመቃረብ ነው። ለእኔ መጫወቻ አይደለም። ልጅ እያለሁም እንኳን። ሌላው በንስሐ ሰዓት ወደ አንድ ክፍል መግባት አለብን። ከዚያም ሁለት ክፍሎች አሉ። በአንዱ ቄሱ ይቀመጣል፣ በሌላኛው ሁላችንም ኃጢአቶቻችንን መናዘዝ የምንፈልግ እንሆናለን። ከዚያም በጣም አስቂኝ ይሆንብኛል። ከዚያ እንቀመጣለን፣ ኃጢአቶቻችንንም ሁሉ እንናገራለን። እርሱም ይላል፣ እናንተ እነዚህን ትክክል ያልሆኑ ስህተቶችን በሙሉ አንዴ ሰርታችኋል። በጸጸት ተናዘዙና ፈጣሪ ይቅር ይላችኋል። ስለዚህ አንዱ ጥያቄ እርሱ እንዴት ያውቃል ፈጣሪ ሁሉንም ኃጢአቶቻችንን እንደሚምረን? ትልቅ ኃጢአት የሰሩት እንዴት ሊሆኑ ነው? በጣም ከባድ ኃጢአቶችን የእነርሱ ኃጢአቶች እንደሚማሩ ለመናገር መብት አለውን? ስለዚህ እነዚህ ሁሉ በአእምሮዬ የነበሩ ጥያቄዎች ናቸው እንደ ክርስቲያን ሳድግ። ስለ እስልምና እንዴት አወቅኩ? በእውነቱ እያደግኩ ስመጣ ወደ ቻይናውያን ትምህርት ቤት አልሄድም። እኔን ባናና እያሉ ይጠሩኝ ነበር፣ ውጩ ቢጫና ውስጡ ነጭ እንደሆነ። ምክንያቱም እኛ ቻይናውያን ነን፣ ነገር ግን እንግሊዝኛ እናወራለን። ሳድግ ማላይ ትምህርት ቤት ሄድኩኝ፣ ወደ ቻይናውያን ትምህርት ቤት አልሄድኩም። ስለዚህም ማንዳሪን የተባለ ቋንቋ እንዴት እንደሚናገር አላውቅም። በንግግር ዘዬ ግን ችግር የለብኝም፣ ምክንያቱም አባቴ ሆኪን ነበር፣ እናቴም ደግሞ ሀካ ነበረች። ስለዚህ ሁለቱ እንደ ጫጩትና ዳክዬ ናቸው። የእርስ በርስ ቋንቋቸው እንዴት እንደሚናገሩ አያውቁም። በእንግሊዝኛ ያወራሉ፣ ልጆቹም ሁሉ እንግሊዝኛ ያወራሉ። ስለ እስልምና እንዴት አወቅኩ? በ45 ዓመቴ በ banking መስመር እየሰራሁ ነበር። በ banking መስመር ከ20 ዓመታት በላይ ሰርቻለሁ። በ2013 ባንኩን ለቀቅኩ። ከዚያም ከወንድሜ ጋር የጥንታዊ ቁሳቁስ መሸጫ ሱቅ ከፈትኩ። በዚያ ሰዓት ብዙ ደንበኞችን አገኘን። ከደንበኞቹ አንዱ የማላይ ዝርያ ያለው ሰው ነበር። ለመጀመሪያ እኔን የጠየቀኝ ለአንቺ መጽሐፍ ብሰጥሽ 25 ጥያቄዎችን የያዘ በክርስቲያኖች ስለ እስልምና የተጠየቁ ብታነቢው ቅር ይልሻልን? ለእኔ በጣም ዝግጁ ነኝ፣ ምክንያቱም የማላይ ዝርያ ያላቸውና ህንዳዊ ጓደኞች ነበሩኝ። እሺ አልኩኝ። መጽሐፉን ከሰጠኸኝ አነበዋለሁ። መጽሐፉን ካነበብኩ በኋላም አልኩኝ፣ ሁሉም ሃይማኖት ይመሳሰላል፣ ምክንያቱም ፈጣሪ በጣም ሩህሩህና ይቅር ባይ ነው። በዚያ ሰዓት ለእኔ አልኩኝ፣ እያንዳንዱ ሃይማኖት መልካምን ያስተምራል። አንተ ጥሩ እስከሆንክ ድረስ በእርግጠኝነት ጀሃነም ሳይሆን ጀነት ትገባለህ። በዚያ ሰዓት ጀሃነም በጣም አስፈሪ እንደሆነ እናውቃለን፣ በጣም መጥፎ ለሆኑ ሰዎች ብቻ እንደሆነ። አግባብ አይደለም እያንዳንዱ በፈጣሪ የተፈጠረ ሰው ጥሩ እየሰራ ነገር ግን ጀሃነም የሚገባ ከሆነ። ስለዚህ ከጥቂት ጊዜ በኋላ እንዳነበብኩት ተመለከተ። ከዚያም ይመጣል፣ ታሪክ ያወራኛል። ብዙ እንዳስብ ያደረገኝ አንድ ታሪክ አትኩሮዬን የያዘኝ የመጀመሪያው ነገር ስለ ቀብር ቅጣት ሲያወራ ነው። ቀብር ውስጥ እያለን ስለምንቀበለው ቅጣት። ስለዚህ ለመጀመሪያ ጊዜ የሰማሁት ያኔ ነው። ያም አትኩሮዬን ሳበው። ሁሌም ደጋግሜ ጠይቀዋለሁ፣ ለምን እንቀጣለን?
ከዚያም ስለሚሆነው በቀስታ ነገረኝ። ከሞትን በኋላ መሬት ውስጥ ሲቀብሩን የሞት መላይካዎች ይመጣሉ። ከዚያም ጥያቄዎችን ይጠይቁናል። ፈጣሪህ ማን ነው? መጽሐፍህ ማን ነው? በቀጣይነት የጠየቅኩት ብቸኛው ነገር በእኛ ላይ በእውነት የሚሆነው እንደዚያ ከሆነ፣ እኛ ለመላይኮች በእውነት ካልመለስን በእኛ ላይ ምን ይከሰታል? እኔን የጠየቀኝ አንድ ጥያቄ አለ። ከሞት በኋላ ግብሽ ምንድን ነው? ከሞት በኋላ ግቤ ወደ ጀነት መሄድ ነው። በእርግጥ ጀሃነም መሄድ አልፈልግም። የነካኝ ነገር ሙስሊም ካልሆንሽ በእርግጠኝነት ጀነት አትገቢም ያለው ነው። እድል የለም፣ መንገድ የለም፣ በእርግጠኝነት ወደ ጀሃነም ትገቢያለሽ። ከዚያም አልኩኝ፣ እንዴት እንደዚህ ይሆናል? ሌላው የነገረኝ ነገር ምንም ነገር አታጭም። አንቺ ሙስሊም ነሽ እንበል፣ ከሞት በኋላ ፈጣሪ የቀብር ቅጣት የሚባል ነገር ባይኖር ምንም ነገር አታጭም። ነገር ግን በእውነት ከሞት በኋላ ካለና እነዚህ ሁሉ በቀብርሽ ውስጥ ቢከሰቱስ? ያም ነገር ማሰብ እንድጀምር አደረገኝ። ምርጫ ሰጠኝ። ታውቂያለሽ፣ ተቀበይው ወይም ተይው። ከዚያም ምን ማድረግ አለብኝ? ከዚያ ሰዓት ጀምሮ ማንበብ ጀመርኩ። በእርግጥ ስለዚህ ሁሉ ነገር መማር ስጀምር እህቴ ቀድማ ሙስሊም ሆናለች። ምክንያቱም የእህቴ ባል ሙስሊም ነው። ብዙ የማላይ ጓደኞች አሉኝ። ብዙ የማላይ ጎረቤቶችም ወላጆቼም ብዙ ጥሩ የማላይ ብሔር ጓደኞች አሏቸው። የማላዮቹን ባህል አየሁ። በጣም ደስተኛ ኑሮ ይኖራሉ። በሚያዝያ 1 2014 አንድ የማውቀው ኢማም ሁሌም ያወራኛል፣ ይነግረኛል ለምን በቀን አምስት ጊዜ መስገድ እንዳለብን፣ በረመዷን ለምን እንደምንጾም። ከሚያዝያ 1 2014 በኋላ ከኩዋላ ሉምፑር ተመልሼ ነበር። ሸሃዳ ለማለት ዝግጁ ነሽ አለኝ። ወዲያው አዎ አልኩኝ። ስለዚህ እንቀጥል። ሸሃዳዬን በአብዱራህማን መስጊድ ወሰድኩ፣ በሱንጋይ ፔታኒ። አልሐምዱሊላህ ደስታ ይሰማኛል። ሸሃዳ ከወሰድኩ በኋላ በጣም ደስታ ይሰማኛል። ምክንያቱም በዙሪያዬ ብዙ ሙስሊሞች ነበሩ፣ እኔን ብዙ የረዱኝ፣ ሶላቴን እንዴት እንደምሰግድ። ከዚያም በኋላ ወደ ትምህርት መሄድ ጀመርኩ። በሶላት ጊዜ ወደ መስጊድ እሄዳለሁ። አልሐምዱሊላህ በጣም አመስጋኝ ነበርኩ። የነበረኝ ብቸኛው ችግር ወደ ቤት ተመልሼ ስሄድ ነበር። ለእናቴ ፈርቻ አልነገርኳትም አንዴ ሸሃዳ መውሰዴንና ሙስሊም መሆኔን በእህቴ ላይ በተፈጠረው ምክንያት። እህቴ እስልምናን ተቀብላለች። ከዚያም አገባች። ከዚያን ጊዜ ጀምሮ ወላጆቼ ስለ እርሷ ምንም አልተጨነቁላትም። እርሷን ማናገር አልፈለጉም። በየጊዜው የቻይና አዲስ ዓመት ወይም ገና ሲመጣ እነዚህ የበዓል ቀናቶች ደስታ መሆን አለባቸው። ነገር ግን እህቴና ባሏ ወደ ቤት እንዲመጡ አይፈለጉም። ያም እህቴ ሙስሊም መሆኗን እናቴ አሁንም እንደምትቃወም ያሳያል። ለእኔ ሙስሊም ስሆን እናቴን ለዓመት ደብቄያታለሁ። የእናቴ ሁኔታ መንገዱን እስኪሰጠኝ ድረስ ንስሐ መግባት ነበረብኝ። ክርስቲያን በነበርኩበት ጊዜ በባንክ እየሰራሁ እያለ ፋሽን እከተል ነበር። ስወጣም ቲሸርትና ቁምጣ ብቻ ለብሳለሁ። ሙስሊም ስሆን ማፈር ጀመርኩ። ምክንያቱም መስጊድ ስሄድ ሁሉም ሰው ተሸፍኖ ሳይ፣ ያም ትክክለኛ መንገድ እንደሆነ አስተማሩኝ። ፈጣሪ ራሳችንን እንድንሸፍን ይፈልጋል፣ ክብራችንን ለመጠበቅ። በዚያ ሰዓት ሀፍረት ተሰማኝ። ሌሎች ቻይናውያን በጣም አጭር ቁምጣዎችን ለብሰው ሳይ በጣም ሀፍረት ይሰማኛል። እኔ በፊት እንደዚያ ስለነበርኩ። ከዚያም የልብስ ቁም ሳጥኔን መቀየር ጀመርኩ። አሁንም ግን ሂጃብ ገና አልለበስኩም ነበር። ምክንያቱም በዚያ ሰዓት ለእናቴ ፊት ለፊት ማሳየት አልቻልኩም። በምወጣበት ጊዜ በመኪናዬ ከቤቴ ራቅ ብዬ እሄዳለሁ። ከዚያም ሂጃብ መልበስ እጀምራለሁ። ከዚያም በኋላ ደህንነት ይሰማኛል። ክላስም እሄዳለሁ። እንደኔ ያሉ ብዙ ጓደኞችን እገናኛለሁ። ምክንያቱም በቻይና ሱንጋይ ፔታኒ ብዙ እስልምና የተቀበሉ ነበሩ። ወደ class አብረን እንሄዳለን። ሁሉንም አብረን እንማራለን። ወደ ቤቴ ስመለስ ሂጃቤን ማውለቅ ነበረብኝ። በሚበላበት ሰዓት በጣም መጠንቀቅ ነበረብኝ። ምክንያቱም አሳማ ካሁን በኋላ መብላት እንደሌለብኝ ተምሬያለሁ። በዚህም የበለጠ ጠንቃቃ መሆን ያስፈልጋል።
ከዓመት በኋላ ወደ ውጭ እየወጣሁ ነበር። በሶላት ጊዜ የአዛን ሰዓት ይመጣል፣ እኔም እጠፋለሁ። በጾም ወር ቀኑን ሙሉ እስከ ሌሊት እጠፋለሁ። ምክንያቱም ተራዊህ እና ሁሉንም መስጊድ ውስጥ እጨርሳለሁ እስከ 10 11 ሰዓት። ከዚያም ተመልሼ እሄዳለሁ። በዚያን ጊዜ እናቴ ትንሽ ታውቃለህ፣ እናቴ ነቃች። እናም ይህች ልጄ ትላለች። ምክንያቱም እናቴና እኔ በጣም ቅርብ ነን። ነገር ግን ለምን ድንገት ከእርሷ ርቄ መሄድ ጀመርኩ። አለባበሴ፣ አነጋገሬ፣ ብዙ ጊዜ ቤት አልነበርኩም። የረመዷን የጾም ወር ሲመጣ አለች፣ ለምን አትበይም? ሁሉንም አብስዬ እያለ ብላ ጠየቀች። አንዳንዴ diet ላይ ስለሆንኩ አልበላም እላለሁ። ይህም ማለት እነዚህን ሁሉ ጥርጣሬዎች አጠራቀመች። ወንድሞቼ እንዲያጠኑኝ ጠየቀቻቸው። ወደ አንድ ክፍል እንድገባ ጠየቁኝ። ሁለቱም ሙስሊም መሆኔን ይጎተጉቱኝና ይጠይቁኝ ነበር። አስተባበልኩ። በጥንቃቄ እንዳስብ ብዙ ጊዜ ጠየቁኝ። እስልምናን ከመቀበልሽ በፊት እናትሽ እንዴት እንደሚሰማት አስቢ። እርሷ አንቺን የወለደችሽ እናትሽ ናት። አሁን የሆንሽውን ያሳደገችሽ አሁን በድንገት ልትለያት ነው። ልክ ሙስሊም ስሆን እርሷን ከዚህ በኋላ በሕይወቴ እንደማልፈልጋት ነው የመሰላቸው። በዚያ ሰዓት አባቴም በሕይወት የለም። እስልምናን ከመቀበሌ ከጥቂት ዓመታት በፊት ሞቷል። ስለዚህ እናቴ ብቻዋን ቀረች። ምንስ ይሰማታል? ወንድሜም አለ፣ አባታችን በሕይወት የለም። ለእናቴ ቅርቧ እኔ ነኝ። ስለዚህ ሙስሊም ከሆንሽ ምን ሊከሰት ነው? ልክ እንዴት እንደሚሰማት እንደማላስብ፣ እናቴን እንደምተዋት። ያን ያክል እንዲሆን ትፈልጊያለሽ ወይስ እናትሽ እንድታባረርሽ ትፈልጊያለሽ? ነገሩኝ። ሙስሊም ሆነሽ ከሆነና ወደ ቤትሽ ከሄድሽ በእርግጠኝነት ታባረርሻለች። በእህትሽ ላይ የሆነውን ተመልከች። ያ በአንቺ ላይ እንዲሆን ትፈልጊያለሽ? በዚህም ምክንያት ያኔም ያ ፍራቻ ነበረኝ። ለመናገር አልደፈርኩም። ምክንያቱም እናቴን ማስከፋት አልፈለግኩም። እናቴን በእውነቱ እወዳታለሁ። እርሷን መጉዳት አልፈልግም። ከዓመት በኋላ በስተመጨረሻ ከዚያ በላይ መቋቋም አልቻልኩም። ምክንያቱም ሃይማኖቴን ተግባራዊ ማድረግ እፈልጋለሁ፣ ነገር ግን ይህንን ለማድረግ ነፃነት የለኝም። መስገድም እፈልግ ነበር። ራሴን መደበቅ ነበረብኝ። መንገድ መፈለግ፣ በየቀኑ ለእርሷ ይቅርታ መጠየቅ ነበረብኝ። በዚህ ሁኔታ ከዚያ በላይ መቋቋም አልችልም አልኩኝ። መጨረሻ ላይ ወሰንኩ። እናቴም እኔን በተከታታይ ትጨቀጭቀኛለች። ሙስሊም እንዳልሆንሽ እርግጠኛ ነሽ እያለች። ከዚያም በኋላ አወጣሁት። አዎ አልኩኝ። እኔ ሙስሊም ሆኛለሁ። ጭንቀቴ ሲለቀኝ ተሰማኝ። ከዚያ ቀን በኋላ ትክክለኛው ፈተና ነበር። ፈጣሪ እየፈተነኝ ነው። ከዚያም ጊዜ ጀምሮ እናቴ ከእኔ መራቅ ጀመረች። በየቀኑ የምግብ ሰዓት ሲሆን እናቴ አሁንም ታበስላለች። መመገቢያ ጠረጴዛ ላይ ስመገብ እርሷ ወደ ክፍሏ ትሄዳለች። በልቼ ስጨርስ እና ወደ ክፍሌ ስመለስ ከዚያም ትወጣለች። ስሜታችንን መገመት ይቻላል። በጣም የምንቀርባት እናታችን በእናትና በልጅ መካከል ያለው ትስስር ግንኙነታችን የተበጠሰ ይመስላል።
Mother and daughter punya relationship tu sudah
ከዚያ በኋላ ምንም አይነት ግንኙነት የለንም።
Like we don't have the connection anymore.
እንደ ልጅ ምን እንደሚሰማችሁ አስቡት። ሁሌም አብሮ መብላት ትፈልጋለህ።
Can imagine how you
አብረን በጋራ እናወራ ነበር። ማንኛውንም ነገር አብረን እንሰራ ነበር።
Want to eat together,
አብረን ገበያ እንሄዳለን እንደ እናትና ልጅ።
Talk happily together.
ምክንያቱም እኔና እናቴ በጣም የምንቀራረብ ነን። በስተመጨረሻም የሆነው ይህ ነው።
Mother and daughter, because I, my mom,
ይህ እኔ ያለፍኩበት ፈተና ነው።
At last, this what happened.
መመገብ በፈለግኩበት በእያንዳንዱ ሰዓት እናቴ ወደ ክፍሏ ትገባለች።
Okay.
ስጨርስ እኔ ወደ ክፍሌ እሄዳለሁ። ከዚያም እናቴ ትወጣለች።
My mom will go inside.
ምክንያቱም መስማት እንችላለን። ወደ ገበያ አብረን ስንሄድ እናትና ልጅ አብረው የወጡ አይመስልም።
My mother will come out.
በአንድ መኪና ውስጥ መሄድ፣ ተመሳሳይ ሱፐርማርኬት መሄድ፣ ነገር ግን የምንሄደው የየራሳችንን የተለያየ መንገድ ነበር። ምክንያቱም በዚያ ሰዓት ሙስሊም መሆኔን አንዴ ስለነገርኳት ፊት ለፊቷ ሂጃብ መልበስ ጀመርኩ። ያም በእርሷ የተከለከለው ሌላ ነገር ነበር። በጣም ትቆጣለች። ለምን የማላይ ሰዎችን ትመስያለሽ? አንቺ የማላይ ሰው አይደለሽም፣ አንቺ ቻይናዊ ነሽ። ለምን እንደ ማላይ ሰዎች ትለብሻለሽ? የራስሽን መንገድ ሂጂ፣ እኔም የራሴን መንገድ እሄዳለሁ። ስለዚህ እንዴት
I go my way. So macam mana
የሚሰማኝ ይመስላችኋል? መታገስ እንዳለብኝ ለራሴ ተናገርኩ። ይህ ፈጣሪ እኔን የሚፈትንበት መንገድ እንደሆነ አውቃለሁ። እስልምና ትክክለኛ ሃይማኖት መሆኑን ለእርሷ ማሳየት አለብኝ። ያም ማለት እኔ የምሬ መሆኔን ለእርሷ ማሳየት አለብኝ። የወሰድኩት ትክክለኛ መንገድ እንደሆነ ይሰማኛል። ለተወሰነ ጊዜ መቀበል አልቻለችም። አልሐምዱሊላህ አሁን እናቴ እኔን እንደ ሙስሊም ተቀብላኛለች። ከዚያም በኋላ ህይወቴ ተስተካከለ። ቱዋን ሀጂ ካሩዲን ካገኘው በኋላ የአይፒኤስአይ መስራችና ፕሬዚዳንት ነው። እኔም እንደ ጸሐፊና ፋይናንስ የምሰራበት፣ የዳዕዋ አስፈጻሚና ማማከርም እሰራለሁ። በጣም አመሰግናለሁ ወንድም ካማሩዲን ስላገኘው። ስለ ሃይማኖት ብዙ አስተምሮኛል። በሕይወታችን ነገሮችን እንደ ሙስሊም እንዴት መያዝ እንዳለብን፣ እንደ አዲስ እስልምናን ተቀባይ። በተመሳሳይም ለእርሱ መስራት የተባረከ ስራ ነው። ምክንያቱም ይህ እንደ ሙስሊም በጣም አሪፍ ስራ ነው። ጥሩ ስራዎችን በዚህ የስራ ስርዓት ለመጨመር። በተመሳሳይም ሌሎችን እየረዳን ነበር፣ አዲስ የሰለሙትን እንዲማሩና የተሻለ ግንዛቤ እንዲኖራቸው እስልምና ስለምን እንደሆን ሰዎችን እናማክርና እንረዳለን። ያም በጣም የሚጠቅምና ወደ ህይወታችን መጨረሻ የምንሰራው ስራ ነው። ስለዚህ ወንድም ካማሩዲን በተለይን ማመስገን እፈልጋለሁ። ሁሌም ለሚመራኝና ለሚያበረታታኝ፣ ራሴን የበለጠ እንድሻሻል ለረዳኝ፣ የአይፒኤስአይ ሙሉ አባላትንም ማመስገን እፈልጋለሁ። ሁሉም እንደተቀራረቡ የሹራብ ገመዶች የሚተባበሩት በሁሉም staff ወንድሞችና እህቶች መካከል፣ ሁሉንም ጓደኞችንም የተሻለ ሙስሊም እንድሆን ለረዱኝ፣ መጀመሪያ ላይ ያለውንም ሰውና ኢማሙን ሻሃዳ የሰጡኝንም ማመስገን እፈልጋለሁ። በጣም በጣም አመሰግናለሁ ወደ ትክክለኛ መንገድ ስለገፉኝ። አሰላሙ አለይኩም። መልካም ሌሊት።
Help to push me to the correct path. Assalamualaikum and good night.